በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ስዕለቴን ላንተ ፈጽማለሁ። መዝሙረ ዳዊት መዝሙር 65 ቁጥር 13። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ዓመታዊ በዓል ወደ ቤተ መቅደስ የገባችበት በዓታ ለማርያም በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዚህ ዙሪያ እንነጋገራለን። አምላካችን ለሁላችን እንዲያስተምረን የእሱ መልካም ፈቃድ ይሆንልን። መዝሙረኛው ቅዱስ ዳዊት እበው ቤተከ ምስለ መባእየ ወሁ ብጻትየ ዘነበብኩ ባፉየ ገብየ በከናፍሬ አመ ምንዳቤ ይላል። ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ላንተ ፈጽማለሁ። ከዚህ ውስጥ እንግዲህ ስዕለቴን ላንተ ፈጽማለሁ የሚል ርዕስ አድርገን ስለ እመቤታችን ቤተ መቅደስ መግባት ባታ ማለት ምን ማለት ነው የሚለውን ነገር እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። አሜን። ባታ ማለት ቦአ ገባ ከሚል ግስ የወጣ የተገኘ ነው። ባታ ማለትም መግባት ነው። ይህ ከሆነ ገባች፣ ወደ ቤተ መቅደስ ገባች ማለት ነው። እመቤታችን ቅድስት ድንግል ማርያም ሁላችሁም እንደምታውቁ ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና የተገኘች የስዕለት ልጅ ናት። በስዕለት የተገኘች ናት። እመቤታችን ቅድስት ድንግል ማርያም የቅዱስ ኢያቄም የቅድስት ሐና የስዕለት ልጅ ብቻ ሳትሆን ነቢያትም አስቀድመው ትንቢት እየተናገሩ አስቀድመው በትንቢት መነጽር አይተው አዎ ከሷ እውነተኛው አዳኝ ኢየሱስ ክርስቶስ አዎ ሰው ሆኖ እንደሚያድን ስለሚያውቁ አዎ ስለተረዱ እመቤታችን ቅድስት ድንግል ማርያምን በትንቢት መነጽር ያዩዋት ነበረ። በትንቢት መነጽር ያዩዋት ነበረ፣ ይማጸኗት ነበረ፣ ትንቢት ይናገሩ ነበረ። ለዚህ ነው እንግዲህ ነቢያት አስቀድመው አይተዋታል፣ ትንቢት ተናግረዋል ስለ እመቤታችን ቀድመው ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት ደጅ ጽናታቸውን የቅዱስ ኢያቄምንና የቅድስት ሐናን ደጅ ጽናት ያውም በዛን ጊዜ በሕግ ተጋብቶ ልጅ ካልወለደ የሚነቀፍበት፣ የሚሰደብበት፣ በአደባባይ የሚሰደብበት መባ ይዘው ዕጣን ቋጥረው መባ ሰፍረው ወደ ቤቱ መጥተው እግዚአብሔርን ደጅ ለመጥናት መጥተው እንኳን መባቸውን አይቀበሉም ነበረ ይላል። ወገኖቼ በጣም ይከብዳል። አዎ ወደ ቤተ እግዚአብሔር መጥታችሁ ዕጣን ቋጥራችሁ መባ ሰፍራችሁ ስለት ይዛችሁ ቤተ መቅደስ መጥታችሁ ስለታችንን እንኩ መባችንን ተቀበሉ ባላችሁ ጊዜ እናንተ ኃጢአተኞች ናችሁ፣ በደለኞች ናችሁ፣ ልጅ ያላገኛችሁት በኃጢአት ነው ስትባሉ ምን ይሰማችኋል? አዎ ይህ ነበር የሚሰማቸው ወገኖቼ። በዚህ ዘመን ነበረ። እነሱ ግን እግዚአብሔርን ተስፋ በማድረግ ቅዱስ ኢያቄምና ቅድስት ሐና፣ አዎ ከእነሱ ሕይወት የምንማረው ይህን ነው ወገኖቼ። ወደ ሌላ ገሸሽ አላሉም፣ ወደ ሌላ እይታ አልሄዱም፣ ለእግዚአብሔር ጀርባቸውን አልሰጡም። ያጡትን ነገር ለማግኘት እግዚአብሔርን ሁልጊዜ ተስፋ አድርገው ይኖሩ ነበር። ያጣነውን ነገር ለማግኘት ወገኖቼ እግዚአብሔርን ነው ተስፋ ማድረግ ያለብን። ክርስቲያኖች ወገኖቼ ብዙ ያጣነው ነገር አለ። ዛሬ በተለይም በዚህ ዘመን ወገኖቼ ብዙ ነገር አጥተናል። ሰላም አጥተናል፣ ፍቅር አጥተናል። ትህትና የሚባል ነገር የለም። አዎ ዘረኞች ሆነናል፣ ኃጢአተኞች ነን፣ በደለኞች ነን። እግዚአብሔርን በድለናል። ሰውን ማናፍር እግዚአብሔርን ማንፈራ ሰዎች ሆነናል። አዎ ስለዚህ እግዚአብሔርን ተስፋ ማድረግ ያስፈልጋል። እነዚህ ሰዎች በዚህ ዘመን ነበረ ዕጣን ቋጥረው መባ ሰፍረው ስለታቸውን ይዘው ሲመጡ ወደ ሊቀ ካህናቱ ቀርበው ስለታችንን ተቀበልልን፣ መባችንን ተቀበል፣ ጸሎት አድርግልን ሲሉት የእናንተን መባ እግዚአብሔር አይቀበልም፣ ስለታችሁንም አልቀበልም። ለምን? እግዚአብሔር ብዙ ተባዙ ምድርን ሙሉ ብሎ ለአዳም የሰጠውን ቃል ኪዳን ያስቀረባችሁ ኃጢአተኞች ብትሆኑ ነው ብሏቸው እያዘኑ እያለቀሱ ይመለሱ ነበር ይላል። በዚህ ዘመን ነበር የነበሩት ወገኖቼ። ከባድ ነው። የእግዚአብሔር ልጆች እግዚአብሔርን ደጅ ለመጥናት ወደ ቤቱ ስንሄድ እንዲህ ያለ ድምፅ፣ እንዲህ ያለ ነገር ከአባቶቻችን እኮ የምንሰማው ወገኖቼ፣ መስቀሉን ተሳልመን እምነቱን ተቀብተን ጸበሉን ጠጥተን ስንመለስ ረክተን ሰላም ያጣነው ሰላም አግኝተን የታመምነው ድነን ተስፋ ሰንቀን ወገኖቼ ምንመለሰው አባቶቻችን መክረውን አስተምረውን ገስጸውን የምንመለሰው በዛን ጊዜ ግን አልነበረም። ቅዱስ ኢያቄምና ቅድስት ሐና በነበሩበት ዘመን ይሄ አልነበረም። አንቀበልም ሲሏቸው ተመልሰው ሂደው አዎ ቁጭ ብለው ያለቅሳሉ። ነገር ግን ተስፋ አይቆርጡም። ነገር ግን ከቤቱ አይሸሹም። አንዳንድ ጊዜ ወገኖቼ አዎ እናኮርፋለን። አኩርፈን ቤተ እግዚአብሔር እንቀራለን። ቤተ እግዚአብሔር እኮ ወገኖቼ የሰዎች አይደለም፣ የእግዚአብሔር ቤት ነው። የሁላችን ቤት ነው። ምናልባት የሚያስከፉን ሰዎች ሊኖሩ ይችላሉ። የሚገፉን ሰዎችም የጠላናቸውንም ሰዎች እዛ ፊት ለፊት ልናያቸው እንችላለን። ወገኖቼ ግን የእነሱ አይደለም ቤቱ፣ የሁላችንም ቤት ነው። የአባታችን ቤት ነው። የእግዚአብሔር ቤት ነው። እንደ ሰው ሰውኛ አስበን ወገኖቼ በውጭ ያለውን ጥላቻ ወስደን እሷን ከማያት እሱን ከማየው ብለን ምንሸሽ ሰዎች እንኖራለን። ይሄ ደካማነት ነው ወገኖቼ። ቤቱ የእግዚአብሔር ቤት ነው። እግዚአብሔርን ብቻ ተስፋ አድርገን ከእሱ ጋር ለመነጋገር ነው መሄድ ያለብን ወገኖቼ፣ የእግዚአብሔር ልጆች። አዎ ቅዱስ ኢያቄምና ቅድስት ሐና በዚህ ደጅ ጽናት ነበሩ። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል ወገኖቼ፣ መዝሙር 17 ቁጥር 6 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። የሁላችንን ልመና ይስማልን ወገኖች። አዎ በጨነቀኝ ጊዜ አለ ዳዊት፣ በቸገረኝ ጊዜ፣ ግራ በተገባው ጊዜ ወደ እግዚአብሔር ወደ አምላኬ ጮኽሁ ይላል። በጨነቀን ጊዜ ወዴት እንጩህ ወገኖቼ? አዎ ዛሬ ጨንቆናል። በጭንቅ ላይ ነው ያለነው። ዛሬ ዓለም በጭንቅ ላይ ያለው፣ በፈተና ላይ ነው ያለው። ወገኖቼ ሁላችንም ተያይዘን ወደ ማን ነው መጮህ ያለብን? ወደ እግዚአብሔር መጮህ አለብን። በግላዊ ሕይወታችንም በማህበራዊ ሕይወታችንም በሀገራዊም በሃይማኖትም ተጨንቀናል ወገኖቼ፣ ግራ ተጋብተናል። አዎ መጮህ አለብን ወደ እግዚአብሔር። በጨነቀኝ ጊዜ ወደ እግዚአብሔር እግዚአብሔርን ጠራሁት ይላል ነቢየ እግዚአብሔር ቅዱስ ዳዊት። ወደ አምላኬም ጮህ ከመቅደሱም ቃሌን ሰማኝ ይላል። አዎ ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ። የሁላችን ጩኸት ወደ እግዚአብሔር ጆሮ ይግባልን ወገኖች። እግዚአብሔር እንደዚህ ይላል። ሌላ ቦታ ላይ ዳዊት አሁንም እንደዚህ ይላል ወገኖቼ፣ ለሰው የሚሰማ ጆሮ የሰጠ እግዚአብሔር ማይሰማ ይመስልሃል ይላል። እግዚአብሔር ልመናዬን አልሰማም፣ እኔማ ምን አለኝ፣ እግዚአብሔርም አልሰማለኝ ብላችሁ እግዚአብሔርን አታማርሩ ወገኖቼ። እግዚአብሔር ይሰማል። ጊዜ ነው የሚጠብቅ፣ ስራውን የሚሰራበት ጊዜ ስላለ ነው ወገኖቼ። የእናንተን ልመና፣ የእናንተን ጩኸት፣ የእናንተን ስለት ያልሰማ ይምሰላችሁ። አዎ ሰምቷል፣ ይሰማል፣ ይሰማል እግዚአብሔር። ላንቺ፣ ላንተ፣ ለናንተ አዎ የምታዩትን ዓይን የሰጠ የማያይ ይመስላችኋል ይላል ዳዊት። ወገኖቼ ለኛ የምናይበት ዓይን የሰጠ እግዚአብሔር የማያይ የምናደርግ ሰዎች አለን። አዎ ከእግዚአብሔር ተደብቀን ኃጢአት ምንሰራ፣ ከሰዎች የምንደበቅ፣ ከሰዎች የምንሸሽ፣ ከእግዚአብሔር ግን የማንሸሽ፣ ሕሊናችን እየፈረደ ሕሊናችን አላስቀምጥ አላስተኛን ብሎ እያስጨነቀን የምንኖር ሰዎች የለንም ወገኖቼ። ኃጢአት ሰርተን በደል ፈጽመን አዎ እግዚአብሔር ያየኛል አለማለት እኮ ነው። እግዚአብሔር ያያል ወገኖቼ፣ እግዚአብሔር ይሰማል። ጆሮ አለው። ለሰው ጆሮ የሚሰማበት ጆሮ የሰጠ እግዚአብሔር ይሰማል። ስለዚህ ለአንተ ጆሮ የሰጠ እግዚአብሔር ጆሮ ሰሚ አለው፣ መስሚ አለው። ለአንተ ዓይን የሰጠ የምታይበት፣ ለአንቺ ዓይን የሰጠ እግዚአብሔር እሱም ዓይን አለው፣ ያያል። ስለዚህ እንፍራው፣ እግዚአብሔርን እንፍራው። እግዚአብሔርን የሚፈሩ እነዚህ ቅዱሳን ፈሪሃ እግዚአብሔር ያላቸው ከቤቱ የማይርቁ፣ ፈተና ቢኖርም ሰዎች ቢያሳዝኗቸውም፣ ሰዎች ቢበድሏቸውም፣ ሰዎች ተስፋ ቢያስቆርጧቸውም፣ ነገር ግን ተስፋ የማይቆርጡ ከቤቱ የማይርቁ፣ አዎ ዛሬ ቢከፋቸውም ነገን ተስፋ አድርገው የሚኖሩ ሰዎች ነበሩ። ቅዱስ ኢያቄምና ቅድስት ሐና። ከዕለታት አንድ ቀን ይላል መባ ሰፍረው ዕጣን ቋጥረው ስለት ይዘው ወደ ቤተ እግዚአብሔር ሄዱ ይላል። የሚገርም እኮ ነው ወገኖቼ። አዎ ሲሄዱ፣ አዎ ሊቀ ካህናቱ ሮቤል ይባላል። ስለታቸውን አልቀበልም አላቸው። ተስፋ ቆረጡ፣ አዘኑ፣ አለቀሱ። ለምንድን ነው ማትቀበለን ሲሉት ብዙ ተባዙ ብሎ እግዚአብሔር ለአዳም የሰጠውን ቃል ኪዳን ያስቀረባችሁ እናንተ እስካሁን ልጅ ያልወለዳችሁ መካን የሆናችሁት በኃጢአታችሁ ነው። የእናንተ የኃጢአተኞቹን መባ አልቀበልም አላቸው። አቤት ወገኖቼ እንዴት ያሳዝናል! እንዴት ተስፋ ያስቆርጣል ወገኖቼ። አዎ ግን የጸኑ ነበሩ። በተስፋ የጸኑ፣ በእምነት የጸኑ፣ በሃይማኖት የጸኑ ጠንካራ ሰዎች ነበሩ። እያለቀሱ ተመልሰው መጡ። አዎ እና ቁጭ ብለው ሐናም ስታለቅስ ቅዱስ ኢያቄምም ሲያጽናናት፣ አዎ እንቅልፍ ሽልብ አደረጋቸው ይላል። እንቅልፍ አሸለባቸውና ራእይ አዩ። ተመልከቱ፣ ቅዱስ ኢያቄም ለቅድስት ሐና፣ ቅድስት ሐና ደግሞ ለቅዱስ ኢያቄም ህልም አዩ ይላል። ከዛ በፊት ግን ቁጭ አሉና ስለተሳሉ ወገኖቼ፣ እስቲ ስለተሳሉ ወገኖቼ፣ ስለተስላችሁ ስለታችሁን አታስቀሩ። አሁን ብዙ ጊዜ ችግራችን ይህ እኮ ነው ወገኖቼ። አዎ ስለተሳሉ ልጅ ብትሰጠን አሉ እግዚአብሔርን። እግዚአብሔር ሆይ ምነው መከራችን በዛብን፣ ፈተናችን በዛብን። እግዚአብሔር ሆይ የእኛን ኃጢአት አይደለም መመልከት ያለብህ፣ ከፍጥረቱ የተለየ ሆነኝ እንዴ አለች ቅድስት ሐና። ሁሉም ልጅ አላቸው። የበረሃ አዕዋፍ፣ የዛፍ አዕዋፍ ሁሉ ሳይቀሩ ልጆች አሏቸው። ርግቦች ሁሉ ከልጆች ጋር ይጫወታሉ። የኔ ተፈጥሮ ምንድን ነው? እንስሳት ሁሉ ልጅ አላቸው። አዕዋፍ ሁሉ ልጅ አላቸው። ርግቦች ሁሉ ልጅ አላቸው። የኔ ተፈጥሮ ምንድን ነው አለች እና ልጅ ብትሰጠን አሉ። ወንድ ከሆነ አርሶ ቆፍሮ ነግዶ አትርፎ እኛን ይርዳን አንልም። ነገር ግን አንተን የሚያገለግል ቤተ መቅደስን የሚያገለግል ላንተ የሰጠህንን መልሰን ላንተ እንሰጣለን አሉ። የሚገርም እኮ ነው ወገኖቼ። ከዛስ ቅድስት ሐና ደግሞ እንዲህ አለች። እሷም ደግሞ ተሳለች፣ እሱም ተሳሉ፣ ሁለቱም ተነጋገሩ አብረው። ሴት ከሆነች ደግሞ ውሃ ቀድታ እንጨት ሰብራ ወጥታ ወርዳ እኛን ትርዳን አንልም። ቤተ መቅደስ ገብታ ፈትል ፈትላ ቤተ መቅደስ አጽድታ ትኑር። አዎ ላንተ የሰጠህንን መልሰን ላንተ እንሰጣለን ብለው ተሳሉና ወዲያው ህልም አዩ ይላል። አዎ አሁን ተመልከቱ፣ ለእግዚአብሔር እግዚአብሔርን አነጋገሩ፣ እግዚአብሔርን ለመኑ፣ ተማጸኑ። አሁን እግዚአብሔር በረድኤት ሊጎበኛቸው ነው ወገኖች፣ በረድኤት ይጎብኛችሁ። እግዚአብሔር አሁን ተስፋ የቆረጡትን ተስፋቸውን ሊቀጥልላቸው ነው ወገኖቼ። አሁን እግዚአብሔር እንባቸውን ሊያብስላቸው ነው። ተመልከቱ። አዎ ራእይ አዩ። ያንን ራእይ እግዚአብሔር ገለጸላቸው፣ ራእይ እንዲያዩ። ራእዩ ምን ነበረ? ቅዱስ ኢያቄም ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና በጆሮዋ በቀኝ ጆሮዋ በኩል ወርዳ ከማህፀኗ ስታርፍ ያያል። ራሷ ላይ ወረደችና በቀኝ በጆሮዋ በኩል አድርጋ ማህፀኗ ላይ ስታርፍ ያያል። ሐና ደግሞ የቅዱስ ኢያቄም መቋሚያ ወይም በትሩ ለምልማ አብባ አፍርታ ዓለም ሁሉ ሲመገብ አየች። እንዴት ደስ ይላል ወገኖቼ! እግዚአብሔር እንቆቅልሻችሁን ይፍታላችሁ ወገኖች። ስንት ያልተፈታልን እንቆቅልሽ አለ ወገኖቼ፣ እግዚአብሔር ልጆች ስንት ያልተፈታልን እንቆቅልሽ አለ። አዎ እንጀራ እንዳንበላ የተዘጋብን፣ መተት የተደረገብን፣ ሰርተን እንዳንበላ እንኳ ፍቅር እንዳይኖረን እንጀራ ጠግበን እንዳናድር። አዎ ስንት እንቆቅልሽ አለ የሚፈታ ወገኖቼ። በእያንዳንዳችን ሕይወት፣ በማህበራዊ ሕይወት፣ እንደ ሀገርም እንደ ሃይማኖትም ስንት ያልተፈታልን እንቆቅልሽ አለ። እግዚአብሔር የእያንዳንዳችሁን እንቆቅልሽ ይፍታላችሁ ወገኖቼ። እግዚአብሔርን ተስፋ አድርጉት፣ እግዚአብሔርን ለምኑት፣ እግዚአብሔርን ተማጸኑት። በሕይወታችሁም በማህበራዊ ሕይወታችሁም እንደ ሀገርም ሀገራችንን እንቆቅልሽ ይፍታልን ወገኖቼ። አዎ ይህን አይተው ተያይዘው ህልም ወደሚፈታ ህልም ወደሚተረጉም ሰው ሄደው ተርጉምልን አሉት። አዎ ተረጎመላቸው። እሱ የታየውን ተረጎመላቸው። አይ አንተስ አልተረጎምክም፣ ጊዜ ይተርጉመው ብሎ ወደ ቤታቸው ተመለሱ። ሊቀ መልአኩ ቅዱስ ገብርኤል መጣ። ክብር ምስጋና ይግባ ወገኖቼ። ሊቀ መልአኩ ቅዱስ ገብርኤል ሐምሌ 30 መጣ። መጥቶ ህልሙን ተረጎመላቸው። ያያችሁት ህልም ይሄ ነው፣ ያያችሁት ህልም ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ተርጉሞላቸው። አዎ ዓለም ሁሉ ሲመገብ ያያችሁት የዓለም መድኃኒት ፍጥረቱን ሁሉ ፈጥሮ የሚመግብ እናቱ የምትሆን በንጽህና በቅድስና በድንግልና የምትኖር በድንግልና ጸንሳ በድንግልና አምላክን የምትወልድ ልጅ ትወልዳላችሁ። አዎ ትወልዳላችሁ ብሎ ህልማቸውን እንቆቅልሻቸውን ተርጉሞላቸው ቅዱስ ገብርኤል አረገ ይላል። እና እነሱ ደግሞ ያንን ህልም ያዩት ሐምሌ 30 ነው። ነሐሴ 1 ጀምረው እስከ ነሐሴ 7 ድረስ 7 ቀን ሱባኤ ያዙ ይላል። አያችሁ፣ ሱባኤ እንደዚህ ነው ወገኖች። አባቶቻችን ያስተማሩን፣ አባቶቻችን ያቆዩልን ሱባኤ። አዎ እንዲህ ሆነንማ አንድ አልጋ ላይ አናድርም አሉ። ስለዚህ ሱባኤ እንገባለን። ሱባኤ እግዚአብሔርን ደጅ እንጠናለን፣ እግዚአብሔርን እንለምናለን፣ እንማጸናለን አሉና ነሐሴ 7 ቀን ድንግል ማርያም ተጸነሰች። ክብር ምስጋና ይግባው። አዎ ስለዚህ ወደ ዛሬው በዓል ስለምንመጣ ነሐሴ 7 ተጸነሰች፣ ግንቦት 1 ከፀሐይ 7 እጅ የምታበራ ቅድስት ንጽሕት የሆነች የሁላችን ተስፋ የሁላችን ምርኩዝ እናታችን ተስፋችን የነቢያት ሁሉ ትንቢት የተፈጸመባት፣ አዎ እነ ኢሳይያስ የተናገሩት፣ አዎ ቅድስት ድንግል ማርያም ግንቦት 1 ቀን ተወለደች። ድንግል ማርያም ተወለደች። ክብር ምስጋና ይግባ ወገኖቼ፣ ክብር ምስጋና ይግባት። እናታችን ተወለደች፣ ተወለደች፣ እናታችን ተወለደች። ተስፋችን ቅድስት ድንግል ማርያም ተወለደች። ስሟንም ማርያም አሏት ይላል። ማርያም ማለት አዎ ማርያም ማለት አዎ የእግዚአብሔር ስጦታ ማለት ነው። ከእግዚአብሔር የተሰጠች። አዎ ማርያም የሚለው ብዙ ትርጉም ያው ሁልጊዜ የምትሰሙት ነው፣ ብዙ ትርጉም ያለው ነው። ነገር ግን ሀብተ ጸጋ ወኃይል፣ አዎ የእግዚአብሔር ስጦታ፣ የእግዚአብሔር ስጦታ ማለት ነው። ቅድስት ድንግል ማርያም ከእግዚአብሔር የተሰጠች ናት እና 3 ዓመት ሲሞላት ወደ ቤተ መቅደስ ይዘዋት እንሂድ ተባባሉ ማለት ነው።
ቅድስት ኢያቄምና ቅድስት ሐና እመቤታችንን 3 ዓመት ሲሞላት የሕፃንነቷ ጊዜ ፈጽማለችና አባ እማ እያለች ስትጫወት፣ አዎ ምን አሉ? እነርሱም ከእንግዲህ ወዲህማ ስለት መብላት ይሆንብን የለምን? ሆዷ ዘመድ ሳይወድ አፏ ምህል ሳይለምድ ወስደን ለሊቀ ካህናቱ አንሰጥምን? አለ ቅዱስ ኢያቄም። አዎ ቅድስት ሐናም እንዲህ አለች፣ ቃሉን እውነትህ ነው አለች። ቅዱስ ኢያቄምም እኔ እኮ እንድትጠግቢያት ብዬ ነው። አዎ የስለት ልጅ ስለሆነች የመጀመሪያም የመጨረሻም ልጅ ስለሆነች ከዓይንሽ ዘወር ስትል ስስት እንዳይገባብሽ እንድትጠግቢ ብዬ ነው እንጂ ተባባሉና፣ አይ ወስደን ሳንሰጥ ለእግዚአብሔርም ሳንሆን ልጃችን አንድ ነገር ብትሆንብን ከእግዚአብሔርም ለእኛም ለራሳችንም ሳንሆን እንቀራለን፣ ወስደን እንስጥ ብለው ስለታቸውን ይዘው ሄዱ ይላል። ስለት የምትሳሉ ሰዎች አስተውሉ። ክርስቲያኖች የማትሰጡትን ስለት አትሳሉ። መጽሐፍ እንደዚህ ይላል፣ ለእግዚአብሔር ስለት ብትሳል፣ አዎ ለእግዚአብሔር ስለት በምትሳል ጊዜ ትፈጽመው ዘንድ አትዘገይ ይላል። የተሳልኸውን ፈጽመው፣ ተስለ የማትፈጽም ብትሆን ባትሳል ይሻልሃል ይላል። መክብብ ምዕራፍ 5 ቁጥር 4 እስከ 5። አዎ የማትፈጽመው ከሆነ ባትሳል ይሻልሃል፣ መፈጸም አለብህ ይላል። ስለታቸውን ለመፈጸም ልጃቸውን ይዘው ወደ ሊቀ ካህናቱ ሄዱ ማለት ነው። አዎ ስለዚህ ይዘዋት ወደ ቤተ መቅደስ ገቡ። ሊቀ ካህናቱ ዘካርያስ ይባላል። ሕዝቡን ሰብስቦ ጉባኤ አድርጎ ሲያስተምር ከዚያ ደርሰው እነሆ የስለት ልጃችን ናትና የእግዚአብሔር ስጦታ ናትና እግዚአብሔር የሰጠንን መልሰን እንድንሰጥ ተስለን ነበረ፣ ስለታችንን ተቀበሉን አሉ። በጣም የሚገርም ነው ወገኖቼ። እንግዲህ ሰው ተስሎ ሰውን ወስዶ መስጠት በጣም ከባድ ነው። ያውም የ3 ዓመት ልጅ። ካህናቱ ጨነቃቸው። ሊቀ ካህናቱ ዘካርያስ ተጨነቀ ወገኖቼ። ከዛ በፊት አይቶ አያውቁም። አዎ ስለት የሚገባው የእንስሳት የተለያዩ ስለቶች የገንዘብ ሊሆን ይችላል። ነገር ግን የሰው ስለት ገብቶ አይቶ ስለማያውቅ ጨነቀው። ሲያይ ደግሞ ከፀሐይ ሰባት እጅ የምታበራ ዕንቁ የመሰለች፣ አዎ ይችን ከዕንቁ ሰባት እጅ የምታበራ ልጅ ሲያይ ተጨናነቀ ይላል። እና ምን አለ? ይችን የመሰለች ብላቴና ሕፃን ምን አበላታለሁ? ምን አጠጣታለሁ? ምን አለብሳታለሁ? ምን አነጥፍላታለሁ? ምን እጎዘጉዝላታለሁ? አለ። ተመልከቱ ወገኖቼ። አዎ ምክንያቱም ከፀሐይ ሰባት እጅ ታበራለች እና ተጨነቀ። በዚህ መካከል ነበር እንግዲህ ሊቀ መልአኩ ቅዱስ ፋኑኤል በመሶበ ወርቅ ሰማያዊ ህብስት በብርሃን ጽዋ ሰማያዊ መጠጥ ይዞ ከሰማየ ሰማያት ወርዶ በአካባቢው ረቦ ታያቸው ይላል። አይ ተመልከቱ ወገኖች፣ እግዚአብሔር ቸርነቱ፣ አይ እግዚአብሔር ቸርነት። ሰዎች ሲጨነቁ፣ ሰዎች ስለ ምግብ ሲጨነቁ ወገኖቼ የእግዚአብሔርን ሰዎች ደግሞ እግዚአብሔር ነው የሚመግባቸው። ድንግል ማርያም ከእግዚአብሔር የተሰጠች ናት፣ መልሰው ደግሞ ለእግዚአብሔር የተሰጠች ናት። እግዚአብሔር ለሰው ልጆች የሰጣት ናት። ሰዎች ደግሞ መልሰው ለእግዚአብሔር የሰጧት የእግዚአብሔር ስጦታ ናት። ስለዚህ ምግቧን ማን አዘጋጀ? እግዚአብሔር አዘጋጀ። እኛ በከንቱ እኮ ነው የምንጨነቀው ወገኖቼ። በእውነት ወገኖቼ ምን እበላለሁ፣ ምን አገሬ ገብቼ ትኖራለሁ ብላችሁ የምትጨነቁ ልጆች ወገኖቼ አትጨነቁ። የእግዚአብሔር ልጆች አትጨነቁ። እንኖራለን ብለን ትናንት የሰራነውን ቤት እኮ ሰዎች እኮ ባለጊዜዎች እኮ አፈረሱብን አይደል? ስንት የፈረሰባቸው ልጆች አሉ። ተመልከቱ። ስለዚህ በዚህ ዓለም የምንጨነቅበትን ሁሉ ለእግዚአብሔር መስጠት ያስፈልጋልና መጨነቅ የለበትም ሰው ስለ ልብስ፣ ስለ መብል፣ ስለ ኑሮ፣ ስለ ተለያዩ የሚያሳስቡ ነገሮች ሁሉ መጨነቅ የለበትም። 40 ዓመት እኮ እስራኤልን መገበ እግዚአብሔር። ሳይዘሩ መኸር ሳይኖራቸው ሳይሰበስቡ፣ አዎ 40 ዓመት መና ከሰማይ እያወረደ ከአለት ጭንጫ ላይ ውሃ እያፈለቀ መግቧል እግዚአብሔር። እግዚአብሔር መጋቢ ነው። እግዚአብሔር መጋቢያችን ነው ወገኖቼ። ሰው ይጨነቃል እና ዘካርያስ ተጨነቀ። እንዴ እናንተ ሰጣችሁን ልትሄዱ ነው፣ ግን እኔ የት ነው ማኖራት? ምንድን ነው ማነጥፍላት? ምንድን ነው የምጎዘጉዝላት? ምንድን ነው ማበላት? ምንድን ነው ማጠጣት? ምንድን ነው ማለብሳት? አለ። ተጨናነቀ። አዎ አይ አለና እግዚአብሔር መልአኩን ላከው። ቅዱስ ፋኑኤልን በመሶበ ወርቅ ሰማያዊ ህብስት ይዞ በጽዋ ሰማያዊ ጽዋ ይዞ ሰማያዊ መጠጥ ይዞ መጣ። ረቦ ታየ። አዎ አሁን ዘካርያስ ደግሞ በጣም ትልቅ ሰው፣ የታወቀ ሰው፣ የቤተ ክርስቲያን መሪ ስለሆነ ሊቀ ካህናት ስለሆነ ክብሬን በሰዎች መካከል ላይ ሊገልጽ ፈልጎ ነው አለ። ደግሞ ተደሰተ። ደግሞ አይ ሰው፣ አዎ ሰዎች ደካሞች አይደለም። አዎ ተደሰተ። እውነትም ነው። ትልቅ ሰው ነው፣ አገልጋይ ነው። ክብሬን በሰዎች መካከል ሊገልጽ ፈልጎ ነው እግዚአብሔር። እግዚአብሔር ይክበር ይመስገን አለና ወደ መልአኩ ወዳለበት ሊቀበል እጁን ሲዘረጋ መልአኩ ወደ ሰማይ ይዞ መጠቀ። አዎ አሁንም ይወርዳል። ዘካርያስ አሁንም እጁን ዘርግቶ ሲሄድ ወደ ሰማይ ይመጥቃል። አሁንም ይወርዳል። እንዲህ እያደረገ አየና አሁን ለእኔ የመጣ አይደለም ብሎ ለእሱ ያልመጣ መሆኑን አረጋገጠና ከሱ በታች ያለውን ደግሞ የእሱን ተወራጅ ደግሞ ጠራውና ናስቲ ምናልባት ለአንተ የመጣ ከሆነ አለ። እያንዳንዳቸውን ካህናት እንደዚህ ያደረጋቸውና አሁን ለነሱ የመጣ አይደለም፣ ለነሱ የመጣ አይደለም። ከዛስ ለቅዱስ ኢያቄምና ለቅድስት ሐናም እስቲ እንግዶች እንዲያው ለእናንተ እግዚአብሔር ቸር ነውና ለእናንተ የመጣ ከሆነ እስቲ ሞክሩ አላቸው። እነሱም ሞከሩ። አሁንም መልአኩ ይዞ ይወርዳል፣ ይዞ ይወጣል። አዎ እስቲ እግዚአብሔር ስራ አይታወቅምና ቅድስት ሐና ሆይ ይችን ብላቴና ይችን የተቀደሰች ከሰው የተወለደች ማትመስል ይቺን የተቀደሰች ብላቴና እስቲ ወስደሽ ብቻዋን እዛ አድርገሽ እስቲ ፈቀቅ በይ አሏት። ቅድስት ሐና ቅድስት ድንግል ማርያምን ይዛ ሂዳ እዛ ለብቻዋ አድርጋ እሷን እየተከተለች ደግሞ እሷ ወደዚህ ሰዎች ወዳሉበት ስትመጣ ቅድስት ሐና፣ ሕፃኗ ደግሞ ቅድስት ድንግል ማርያም ደግሞ የ3 ዓመቷ ሕፃን እናቷን ተከትላ ድንኩል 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 ስትል መልአኩ መጣ። ክብር ምስጋና ይግባው። ሊቀ መልአኩ ቅዱስ ፋኑኤል መጣ። ሰማያዊ ህብስት ሰማያዊ ጽዋ ይዞ በአንድ ክንፉ ከፍ አድርጎ በአንድ ክንፉ ጋርዶ ከሰማይ በታች ከምድር በላይ ከፍ አድርጎ ቅድስት ድንግል ማርያምን ምግቧን መገበ። ምግቧን የላከው እግዚአብሔር ነው። አያችሁ? አዎ፣ የእግዚአብሔር ሰዎች እግዚአብሔር ይመግባቸዋል። ምግቧን የሚያዘጋጅ እሱ መሆኑን ሊቀ ካህናቱ ዘካርያስ በቃ አመነ። አይ በከንቱ ተጨንቄ ያለው ለካስ የተጨነቁት በከንቱ ነው፣ መጋቢ ለካ እግዚአብሔር ነው አለና የምግቧ ነገርማ ከተያዘ ከሰው ጋር ምን ያጋፋታል? ቤተ መቅደስ መኖሪያዋ ቤተ መቅደስ ይሁን አለ። አያችሁ? አዎ፣ መኖሪያዋ ቤተ መቅደስ ይሁን አለ። እናትየዋ እዛች አድርጋ ስትመለስ እናቷን ለመከተል ድንኩል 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 ስትል ሊቀ መልአኩ ቅዱስ ፋኑኤል ከፍ አድርጎ ክንፉን ጋርዶ ክንፉን ዘርግቶ አዎ መግቧት ሰማያዊውን መጠጥ አጠጥቷት አረገ። በክብር አረገ። አዎ በክብር አረገ። ከዚህ በኋላ ሊቀ ካህናቱ ከካህናቱ ጋር ተመካከረ። ከዚህ በኋላ ታዲያ ምን አለ? ይህ እኮ የእግዚአብሔር ስራ ነው። እንግዲህ የምግቧ ነገር ከተያዘ የመኖሪያዋ ነገር ደግሞ እኛ እናመቻቻለና ቤተ መቅደስ ትሁን መኖሪያዋ። ከዚህ በኋላ ከሰው ጋር መሆን የለበትም፣ ከሰው ጋር አትጋፋም አለ። ወገኖቼ እናታችን ቅድስት ድንግል ማርያም ቤተ መቅደስ የገባችበት ዕለት ነው። አዎ ስለዚህ ነው በዓታ ለማርያም ቤተ መቅደስ የገባችበት ዕለት ስለሆነ ማርያም ቤተ መቅደስ የገባችበት ወደ ቤተ መቅደስ የገባችበት ዕለት ነው። ቤተ መቅደስ ገብታ ከመላእክት ጋራ በመላእክት ቋንቋ እየተነጋገረች መላእክት እያጫወቷት 12 ዓመት ተቀመጠች። እናታችን ያደገችው በዋዛ በፈዛዛ በቧልት አይደለም። እናታችን ያደገችው በመላእክት ቋንቋ ከመላእክት ጋር እየተጫወተች መላእክት እያጫወቷት ነው። ወገኖቼ ደስ ይበላችሁ ወገኖቼ። አዎ በፋዛ በዋዛ በፈዛዛ በሳቅ በስላቅ በቧልት ያደገች አይደለችው። አባ ሕርያቆስ እኮ እንደዚህ አለ። ድንግል ማርያም ያደገችው መላእክት የዕለት ምግቧን እያመጡላት ከመላእክት ጋር እየዋለችና እያደረች ተድላ ዓለም ሳቅና ጨዋታ አዎ እንዳማራቸው ሴቶች አዎ ከጎልማሶች ጋር እንደሚጫወቱ ሳይሆን ድንግል ማርያም በንጽህና በቅድስና ከእግዚአብሔር መላእክት ጋራ መላእክት እያጫወቷት በመላእክት ቋንቋ እየተነጋገረች 12 ዓመት ኖረች። ከመዝ ነበርኪ 12 ዓመተ አዎ ወመላእክት ያመጹ ሲሳየኪ ሲሳይሽን ምግብሽን መላእክት እያመጡልሽ ከመላእክት ጋር በመላእክት ቋንቋ እየተነጋገርሽ መላእክት እያጫወቱሽ 12 ዓመት ተቀምጠሻል አለ ቅዱስ ያሬድ። ወገኖች አዎ 12 ዓመት በቤተ መቅደስ ነበርሽ ብሎ ቅዱስ ያሬድ አንቀጸ ብርሃን በተባለው ጸሎት ላይ ይናገራል ማለት ነው። ስለዚህ ወገኖቼ ይህ በዓል የምናከብረው በዚህ ምክንያት ነው። በዚህ ምክንያት ነው። የድንግል ማርያም ከበዓላቶቿ ከ33ቱ በዓላት አንዱ በዓል ይሄ ነው። ከግዝት በዓላት 33 ግዝት በዓላት አሏት ድንግል ማርያም። ከ33ቱ ከግዝት በዓላት አንደኛው በዓል ይሄ በዓል ነው። ቤተ መቅደስ የገባችበት ዕለት ነው። አዎ ታላቅ ዕለት ነው። ሊቀ መልአኩ ቅዱስ ፋኑኤልም የሚከበርበት ዕለት ነው። እንግዲህ በዚህ ሁኔታ ነው እናታችን ቅድስት ድንግል ማርያም አዎ በቧልት በዋዛ በፈዛዛ በጨዋታ አዎ ያደገች ሳትሆን በትህትና በፍቅር በቅድስና በንጽህና አዎ በንጽህና በቅድስና ነው በቤተ መቅደስ 12 ዓመት የኖረችው ማለት ነው። አዎ እና ስለዚህ 12 ዓመት እንግዲህ በቤተ መቅደስ ተቀመጠች። ከእናት አባቷ ቤት 3 ዓመት ቤተ መቅደስ 12 ዓመት ስንት ዓመት ሆና? 15 ዓመት ሆናት ማለት ነው። 15 ዓመት ሆናት ማለት ነው። ነብየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል። ወዲያው ወላጆቿ ወዲያው ነው የሞቱት። እሷን ለቤተ ሊቀ ካህኑ ለዘካርያስ አምጥተው ቤተ መቅደስ አምጥተው ሰጡ፣ አስረከቡ። ካስረከቡ በኋላ ወዲያው አልቆዩም፣ ወዲያው ነው የሞቱ ያረፉ ማለት ነው። ስለዚህ 12 ዓመት ሲሞላት ከእናት አባቷ ቤት 3 ዓመት 15 ዓመት ሞላች ማለት ነው። እና ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ልጄ ሆይ አለ ስሚ፣ የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ብሎ ትንቢት የተናገረው ለዚህ ነው። አዎ ድንግል ማርያም የአባትና የእናቷን ቤት ረስታ በቤተ መቅደስ በቅዱሳን መላእክት ጋር አብራ 12 ዓመት ኖራለች ማለት ነው። አስቀድሞ ትንቢት ስለተነገረ ልጄ የሚላት እመቤታችን ቅድስት ድንግል ማርያምን ነው። ልጁ ናት። አዎ የአባትሽን ቤት እርሺ ማለት አባቷን በ3 ዓመት የአባት እናቷን ቤት ትታ በቤተ መቅደስ እንደምትኖር በቤተ መቅደስ እንደምታድግ እግዚአብሔር ጋራ እንደምትኖር የእግዚአብሔር መጨረሻ ደግሞ የእግዚአብሔር ማደሪያ እንደምትሆን የተነገረ ትንቢት ነው። ከዚህ በኋላ እንግዲህ አይሁድ ምቀኞች ናቸውና መቼም ቢሆን ለምቀኝነት ለተንኮል አያርፉምና ምን አሉ? በእናት እና አባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት በድምሩ 15 ዓመት ሞልቷታል። ለአቅመ ሔዋን ደርሳለች፣ ከቤተ መቅደስ መውጣት አለባት ብለው አስቀድሞ ትንቢት የተነገረላት ብዙ ታምራት ያደረገች ስለሆነች ጊዜዋ ደርሶ ልጇን ሳትወልድ ማጥፋት አለብን ብለው፣ አዎ ተመልከቱ፣ ብዙ ትንቢት እንዳለ ያውቃሉ። ነገር ግን ይህ ነገር ሳይፈጸም አምላክም ከእሷ እንደሚወለድ ያውቃሉ። ነገር ግን ይህ ሁሉ ሳይፈጸም ተንኮል ለመስራት አይሁድ ያሴሩት ምቀኝነት ነውና ብለው ብዙ ሰራዊት ይዘው ቢሄዱና እመቤታችንን ቢከቧት እግዚአብሔር በቸርነቱ በመብረቅ አጠፋቸው ይላል። አጋንንት ናቸው እንግዲህ ይህንን የሚያደርጉ የሚያሴሩት። ቤተ መቅደስ እንዳለች ቤተ መቅደስ ሳትወጣ ለማጥፋት ሂደው ነበሩ። ነገር ግን ሊቀ መልአኩ ቅዱስ ገብርኤል እየተገለጸ እነዛን፣ እሷ ደግሞ ትጸልያለች። ስትጸልይ ሊቀ መልአኩ ቅዱስ ገብርኤል ይመጣል፣ በመብረቅ ወይም ደግሞ በሰይፍ አጭዶ ይጥላቸዋል ማለት ነው። አዎ ይህን ነገር ሁሉ እንግዲህ የሰማው ሊቀ ካህናት እመቤታችን ቅድስት ድንግል ማርያም ዘንድ ገብቶ እንደምን ትሆኚ ብሎ ጠየቃት ማለት ነው። ሊቀ ካህናቱ ዘካርያስ ገብቶ አይሁድ የሚሉትን ምቀኝነታቸውን ተንኮላቸውንም ስለሚያውቅ እሱንም አስጨንቀው ያዙ ማለት ነው። አዎ ቤተ መቅደሳችን ማደፍ የለበትም። 15 ዓመት ሆኗታል። ስለዚህ ከሴቶች የሚደርሰው እንዳይደርስባት አውጣልን አሉ ማለት ነው። አዎ ይህም ለተንኮል ነበረ። ሊቀ ካህናቱ ምን አለ? ገብቶ እንደምን ትሆኚ ብሎ ጠየቃት እመቤታችንን ማለት ነው። እመቤታችን ቅድስት ድንግል ማርያም ግን መልሷ እንዲህ ነበረ። አዎ አባት እናት የለኝም። አዎ አንተ፣ አዎ አቡነ ወአንተ እምነ እንዳሉ አባቶቿ ነቢያት፣ አባቴም እናቴም እግዚአብሔር ነው። ከዛ በታች ደግሞ ከእግዚአብሔር በታች ደግሞ አባቴም እናቴም አንተ ነህ፣ ሊቀ ካህናቱን ማለት ነው። ቅድስት ድንግል ማርያም ነው እንደዚህ የምትለው። ወደ እግዚአብሔር አመልክትልኝ እንጂ እኔማ ምን አውቃለሁ አለች። አዎ ትናንትም ቤተ መቅደስ ስገባ ወደ እግዚአብሔር አመልክተ እግዚአብሔር ምልክት ሰጥቶህ እግዚአብሔር አሳይቶህ ነበረ። አሁን ደግሞ ቤተ መቅደስ ለመውጣት ጊዜው ከደረሰ እግዚአብሔር ያመለክታል፣ እግዚአብሔር ያሳይሃል፣ እግዚአብሔር ይገልጽልሃል አለች ድንግል ማርያም እናታችን። ወገኖቼ ድንግል ማርያምን አርአያ አድርጉ። ወገኖቼ ድንግል ማርያም አትደነግጥም። ድንግል ማርያም እናት አባት የሉኝም ብላ ተስፋ አትቆርጥም። ሁልጊዜም ተስፋ የምታደርገው እግዚአብሔርን ነው። ሰው ያልፋል። አዎ ድንግል ማርያም ወገኖቼ እግዚአብሔርን ሁልጊዜ ተስፋ ስለምታደርግ እግዚአብሔር መልስ እንደሚሰጥ ስለምታውቅ ዘካርያስ ሽማግሌውን ካህኑን እንኳን ሳይቀር እግዚአብሔርን በጸሎት ጠይቅ አለችው። እግዚአብሔር ወደ እግዚአብሔር አመልክትልኝ። አዎ እግዚአብሔርን ጠይቀው፣ በጸሎት ጠይቀው አለችው። ዘካርያስ ካህኑ ወደ እግዚአብሔር አመለከተ። እግዚአብሔርን ለመነ፣ እግዚአብሔርን ተማጸነ። እግዚአብሔርም እንደዚህ አለው፣ እንደዚህ አለው ወደ እግዚአብሔር ቢያመለክት ከነገደ ይሁዳ አለ እግዚአብሔር፣ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረ ብትራቸውን ከቤተ መቅደስ አግብተ ጸልይበት፣ ምልክት እሰጥሃለሁ አለው እግዚአብሔር። እግዚአብሔር ምን አለው? ምልክት እሰጥሃለሁ። ከቤተ ይሁዳ ሚስቶቻቸው የሞቱባቸውን ሽማግሌዎች በትራቸውን ሰብስበህ ቤተ መቅደስ አስገብተ ስማቸውን እየጻፍክ በቤተ መቅደስ አስገብተ ጸልይበት፣ አንተ ስትጸልይበት እኔ ምልክት እሰጥሃለሁ አለው እግዚአብሔር። አዎ እና ቤተ መቅደስ ሚስቶቻቸው የሞቱባቸውን የሽማግሌዎችን ብትሮች ሰብስቦ ቤተ መቅደስ አስገባ። ስማቸውን እየጻፈ ከዚህ በኋላ እግዚአብሔር ምልክት እሰጥሃለሁ ብሎታል። በትራቸውን ሰብስቦ እንግዲህ ቤተ መቅደስ አስገብቶ ሲጸልይበት አደረ ማለት ነው። 3 ቀን ጸለየበት። እንግዲህ ከዚያ ሲያወጣው ከዮሴፍ በትር ዮሴፍ ሆይ እጮኛህን ማርያምን ለመውሰድ አትፍራ የሚል ጽሑፍ ተቀርጾ ተገኝቷል ማለት ነው። በትሯም አፍርታ የስንዴና የወይን ዘለላ ይዛ ተገኘች ማለት ነው። አዎ ተመልከቱ። ጽሑፍ ከእግዚአብሔር ምልክት የመጣ የተገኘ ጽሑፍ ማርያም ዮሴፍ ሆይ እጮኛህን ማርያምን ለመውሰድ አትፍራ የሚል ጽሑፍ ነው። ከዚያው አያይዞ ደግሞ በትሯም አፍርታ የስንዴና የወይን ዘለላ ይዛ ተገኘች ማለት ነው። አዎ ሶስተኛ በራሱ ላይ ርግብ አርፋበታለች ማለት ነው። አንዱ ዮሴፍ ያለ ጊዜዋ የዮሴፍ በትር አለምልማ አብባ አፍርታ መገኘቷና ጽሑፍ ደግሞ መገኘቱ አንደኛው ይህ ነው። ሁለተኛው ርግብ መጥታ ሁሉም እያየው ዮሴፍ ላይ ተቀመጠች። ሁለት አሉ። ምክንያቱም እነሱ ምልክት ስለሚፈልጉ በምልክት ስለሚያምኑ ማለት ነው። ሶስት ለማድረግ ደግሞ ዕጣ እናጣጥል አሉ። በአንድ ምልክትም አላመኑም፣ በሁለትም አላመኑም። ሶስት እንዲሆን ደግሞ ዕጣ እናጣጥል አሉ። ዕጣ ሲያጣጥሉ ለዮሴፍ ደረሰው። ስለዚህ ዮሴፍ ደግሞ አጎቷ ነው የእመቤታችን። ሚስቱ ሙታበት 7 ልጆች የሙት ልጆች ይዞ 3 ሴቶች ስማቸው በመጽሐፍ ቅዱስ ያልተጠቀሰ፣ 4 ልጆች ስማቸው በመጽሐፍ ቅዱስ ላይ የተጠቀሰ በማቴዎስ ወንጌል ምዕራፍ 13 ቁጥር መጨረሻ 55 ላይ ስማቸው ዝርዝራቸውን ስማቸውን እናገኛለን። አዎ ስለዚህ እነዚህ ስማቸው የተጠቀሱት እነ ስምዖን፣ እነ ይሁዳ፣ እነ ያዕቆብ፣ እነ ማቲያስ የዮሴፍ ልጆች ናቸው። እነዚህ የሙት ልጆች 7 ልጆች ይዞ የነበረ ችግር የደረሰበት ሐዘን የደረሰበት ችግረኛ ሰው እንደነበረ ታሪክ ይነግረናል ማለት ነው። ዮሴፍ በሌላ አንጻር ደግሞ የእመቤታችን አጎቷ ነው። በጥበብ እግዚአብሔር እንግዲህ እግዚአብሔር እሱንም ስለመረጠው ድንግል ማርያምን እንዲጠብቅ ድንግል ማርያምን በመከራዋ ጊዜ ሁሉ በስደቷ ጊዜ ሁሉ አብሮ እንዲጓዝ ስላደለው በዚህ ደረጃ ደረሰው ማለት ነው። ዕጣ በዚህ ደረሰው በሶስት ምስክር ማለት ነው። እና ስለዚህ ወገኖቼ ድንግል ማርያምን ለማገልገል መመረጥ ነው የሚጠይቀው። አረጋዊ ሁነው ሽማግሌ ሁነው እግዚአብሔር የመረጣቸው ሰዎች አሉ። ድንግል ማርያምን ለማገልገል ዝም ብሎ ማገልገል አይቻልም ወገኖቼ። በሕፃንነቱ በልጅነቱ ደግሞ ቅዱስ ዮሐንስን እንመለከታለን። ከሁሉም እግዚአብሔር መርጦት ድንግል ማርያምን ያገለገለ ቅዱስ ዮሐንስ ወንጌላዊውን እንመለከታለን። ከሽማግሌዎች ከአረጋውያን ደግሞ እግዚአብሔር መርጦት ያገለገለ ቅዱስ ዮሴፍን እንመለከታለን። እግዚአብሔርን ለማገልገል ድንግል ማርያምን ለማገልገል ወገኖች ዝም ብሎ ማገልገል አይቻልም፣ መመረጥ ነው።
እግዚአብሔር ሲመርጥና ድንግል ማርያም ስትጠራ ነው፣ እሷ ስትመርጥ ነው ድንግል ማርያምን ማገልገል የሚቻለው። እና ስለዚህ በዓሉን ይባርክልን፣ ይቀድስልን፣ ከእመቤታችን ረድኤት በረከት ያሳድርብን። እንግዲህ ባታ አንዳንድ ጊዜ ባትዬ ምናምንቴ እንደዚህ አይባልም። ባትዬ አትበሉ። ልደትዬ፣ ባትዬ፣ አርሲምዬ አሁን የመጣ ቋንቋ የቤተ ክርስቲያን ቋንቋ አይደለም። እውነት እላችኋለሁ ወገኖቼ፣ እንዴ ባታ ለማርያም እመቤታችን ተብሎ ነው የሚጠራው እንጂ ባታም ቢሆን ቤተ መቅደስ የገባችበት ነው። የካቲት 16ም ኪዳነ ምሕረትም ወደ እመቤታችን ቃል ኪዳን የተቀበለችበት ነው። ህዳር 6 ቁስቋምም ቁስቋም የሚባል ቁስቋም ማርያም አይባልም። ቁስቋም ማለት ተራራ ነው። ደብረ ቁስቋም ማለት ተራራ ማለት ነው። ስለዚህ እመቤታችን በእመቤታችን ስም ስራ የተሰራባቸው ዕለታት ይከበራሉ ቀናቶቹ። እመቤታችን ግን እሷው ናት። ልደታ ብንል፣ ባታ ብንል፣ ቁስቋም ብንል፣ ኪዳነ ምሕረት ብንል እሷው እመቤታችን ቅድስት ድንግል ማርያም ናት። እሷው ናት። በግኖት የተወለደችው፣ በታኅሳስ ቤተ መቅደስ የገባችው፣ ህዳር 6 ቤተ መቅደስ ማነው ከስደት ተመልሳ እስራኤል የገባችው፣ በጎልጎታ ስትጸልይ ደግሞ ቃል ኪዳን የተቀበለችው እመቤታችን ናት፣ ድንግል ማርያም ናት። ሌላ አይደለችም። እና ሌላ አድርጎ የሚተረጉሙ ሰዎች ኪዳነ ምሕረት ለብቻ፣ ቁስቋም ለብቻ፣ ባታ ለብቻ እንደዚህ አድርገው የሚተረጉ ልደታ ለብቻ አይደለም፣ ድንግል ማርያም ናት። እነዚህ ሁሉ ታሪክ የተፈጸመባቸው ዕለታት ናቸውና በዚህ ሁኔታ ማየት ያስፈልጋል ወገኖቼ። በድጋሚ እንኳን አደረሳችሁ። በዓሉን ይባርክልን፣ ይቀድስልን። አገራችን ኢትዮጵያን ጽኑ ሰላም ያደርግልን። በያላችሁበት የእመቤታችን ረድኤት በረከት ይደርብን፣ ይደርባችሁ፣ ይደርብን። አሜን።